በ6 ብር ነበር አይነት የምንበላው። ሌባ የሌለበት ሀገር ነው by the way ደብረ ብርሃን። የቼልሲ ማሊያ ተነቅሰው ነው እንደ ምናምን ላለኝ ነበር እና 19 content ስሰራ ኧረ በስመ አብ እንትኗን ሲኒዋን ምናምን ነገር ለቀቀችው። ያስቀመጠችው ሲኒ ነበረ የምታፈላበት ሲኒ። በጣም ኢትዮጵያ ውስጥ prank ማድረግ ከባድ ነው። አንደኛው ጓደኛችን የሚገርም ቦክስ ነው የቀመሰው እና እንዴት ነው ኩላሊቱ ዛሬ ታውቃለህ appointment እንዳለን እና fresh ነዋ ኩላሊቱ ምናምን የፌዴራል ዱላ ደርሶኛል በደንብ።
ሰላም፣ እንዴት ናችሁ? ዲሺባ ፖድካስት ቤተሰቦቻችን፣ ሁሌም እንደተለመደው በሺባ ፖድካስት አዳዲስ እንግዶችን ይዘን እንመጣለን። ዛሬም ደግሞ እንደተለመደው በሺባ ፖድካስት አንድ እንግዳ ይዘን መጥተናል። በጣም የምንወደው፣ በጣም የምናከብረው TikToker፣ በ prank የምናውቀው ናሆም እዚህ ስቱዲያችን ይገኛል። ከእሱ ጋር አሪፍ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልኩኝ like እና subscribe ማድረጋችሁን እንዳትረሱ። እንኳን ደህና መጣክ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ሁሉ አማን?
ሁሉ አማን።
እዚህ ድረስ አክብረኝ ስለመጣ በጣም አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ በጣም።
እሺ፣ በመጀመሪያ እስኪ ራስህን ለተመልካቾቻችን አስተዋውቅልን።
እሺ፣ ሙሉ ስሜ ያው ናሆም ይባላል። በሚዲያ ስሜ ደግሞ ናሂ አሌክስ በሚባለው የምታወቀው። ያው የምሰራው ደግሞ prank content ኦችን ነው የምሰራው። TikTok ላይ ነው ብዙ ጊዜ focus አድርገን የምንሰራው። ያው ዩቲዩብ ላይም short ድራማዎችን እሰራለሁ እና እንደዛ ነው።
እሺ፣ እኔ አሁን ማለት ነው እስከዛ ድረስ ብዙ ሰውን ልጠይቅ አስብና ግን በቃ ከቤተሰቦቻችን ጋር ልታጣይን ነው ይሉኛል እና ግን ዛሬ ይህን ጥያቄ ለአንተ ላመጣ ወደ አንተ ላመጣው ነው።
እንግዲህ እስቲ አፈንጇ ይሁና።
እሺ፣ ብዙ ጊዜ እኛ ከቤተሰቦቻችን ይልቅ ወደ ጓደኞቻችን እናመዝናለን እና ቤተሰቦቻችንን ከምናማክር፣ እናታችን አባታችንን ብቻ ቤተሰቦቻችንን ከምናማክር ይልቅ ጓደኛችንን ብናማክረው ይበልጥ እንትን እንላለን፣ ወደ ጓደኛችን እናመዝናለን እና ይሄ ምክንያት ምንድን ነው ብለህ ታስባለህ ከአንተ?
ያው ከራሴ angle ነው ልነግርሽ የምችለው።
እሱ ከራስ angle።
ያው ብዙ ጊዜ ምን እንደሆነ ታውቂያለሽ፣ ብዙ ጊዜ ያው ከቤተሰቦቻችን ይልቅ ከጓደኞቻችን ጋር ነው time ኣችንን spend የምናደርገው እና በዛ ምክንያት ነው ብዙ ጊዜውን የምናሳልፈው ማለት ነው። እና አሁን ለምሳሌ ስለ relationship status ምናምን ነገር የሆነ pure የሆነ ነገር ወይም ደግሞ የተጣራ ነገር ካልሆነ ለቤተሰቦቻችን መንገሩ ያው አሪፍ አይመስለኝም። ምክንያቱም ቤተሰቦቻችን ከኛ ብዙ ነገር ስለሚጠብቁ፣ expect ስለሚያደርጉ፣ ያው በመጀመሪያ relation አሁን ለምሳሌ relation fail ሊያደርግ ይችላል፣ ሊቀጥልም ይችላል። ነገር ግን fail ካደረገ ቤተሰቦቻችን disappointed ሊሆኑ ይችላሉ። ስለዚህ ያው ብዙ ነገሮቻችንን ለጓደኞቻችን እናማክራለን። ያው እንደዛ ማለት ግን ሁሉም ነገራችን ያው ቤተሰብን ያማከል አይደለም ማለት ሳይሆን ያው ከ trust issue አንጻርም ምናምን ነገር እንደዛ ነው ብዬ ነው የማስበው እኔ። ያው more ከቤተሰቦቻችን ይልቅ ከጓደኞቻችን ጋር ብዙውን ጊዜ ስለምናሳልፍ፣ አሁን በተለይ ደግሞ modern life ከመጣ በኋላ ቤተሰቦቻችንን የምናያቸው ከስንት ጊዜ አንዴ ነው እና ያው ብዙ ጊዜ ሀሳባችንን ምናምን ነገር ለእነሱ አናካፍላቸውም፣ ለጓደኞቻችን ነው ብዙ ጊዜ። ከዛ የመጣ ይመስለኛል ብዬ አስባለሁ። እኔ እንደዛ ነው የማስበው።
Okay፣ እሺ፣ ሌላ ደግሞ በጣም የምንወዳት፣ በጣም የምናከብራት፣ ማለት የሴት ጀግና ብለን የምናስባት በኢትዮጵያ ውስጥ ማለት በ social media የምናውቃት ዋንትያ እና ብዙ ጫና የደረሰባት ልጅ ናት። ማለት በብዙ አይነት ነገር ብዙ አይነት ጫና የደረሰባት አይነት ልጅ ናት። አንተ ደግሞ እንደ ወንድ እንደዚህ አይነት ነገር ማለት እሷን ቦታ ተክተህ እሷን ብትሆን ምን ታደርግ ነበር አንተ?
ዋንትያን ብሆን?
ማለት በ social media አሁን እንኳን ተቀይራ ራሱ ብዙ በ comment ብዙ የምናያቸው የምናነባቸው ነገሮች አሉ እና ከዛ በፊትም ደግሞ ወደ social media ከመምጣቷ በፊትም ደግሞ የነበራት life ነበራት። ስለዚህ አሁን አንተ ያን እዛ ቦታ ብትሆን ኖሮ ምን ነበር የምታደርገው?
ያው እኔ ዋንትያን እውነት ለመናገር እኔ በደንብ አላቃትም። ከቅርብ ጊዜ ወዲህ ነው በደንብ ምናምን ነገር ያወቅኳት። ከዛ በኋላ ነው የነበራትንም life የሰማሁት። በእርግጥ ልክ ነሽ። በትንሽ እድሜዋ በ13 ዓመቷ ምናምን ብዙ hustle አይታለች ይመስለኛል። እና እሱን ጊዜ አሁን አልፋ ያው አሪፍ ነገር ላይ ነው ያለችው። ግን ደግሞ እኔ ምን አስባለሁ መሰለሽ፣ እኛ ሚዲያ ላይ ያለን ሰዎች ምንድነው ችግራችን? ልክ ሰው famous ከሆንሽ በኋላ እንደዚህ በቃ ብዙ ነገሮችን like ም follow ም የተወሰነ ገንዘብ ማግኘት ከጀመርሽ በኋላ።
ህብረተሰባችን ላይ በጣም flex እናደርጋለን። ማለቴ ሁሉም TikToker ም YouTuber ም ላይሆን ይችላል። ግን በቃ እንደዚህ influencer የሚባል ሰው ልክ social media ላይ ከመጣ በኋላ በጣም ነው የሚገላለጠው። እና አሁን እሷም እኔ struggle ሏን አደንቅላታለሁ፣ የመጣችበትን መንገድ አደንቃለሁ። በጣም ብዙ ነገር ለፍታለች፣ ጥራለች። ግን አንዳንዴ ደግሞ በቃ እንደዚህ የማይነኩ ቦታዎችም ምናምን ነገር እንትን ትላለች፣ ማለት ትሄዳለች ምናምን ነገር። እና ማለት አሁን ከሷ የተማርኩት ነገር ምንድን ነው መሰለሽ፣ ከጽናቷ ውጪ ደግሞ አሁን ከሰው የምትማሪው በ positive ብቻ ሳይሆን negative ነገር አይተሽ አንቺ ደግሞ ማስተካከል የሚገባሽን ነገር ታስተካክያለሽ። አሁን ለምሳሌ እሷ ከመምጣቷ በፊት ዋንትያን ብሔር፣ ዘር ምንም ነገር ሳይል ነው የኢትዮጵያ ሕዝብ support ያደረጋት። ስለዚህ ሚዲያ ላይ ከመጣች በኋላ ግን እንደዚህ religion ላይ ምናምን ነገር የተወሰኑ ቪዲዮዎችን እኔ ከዚህ በፊት አይቼ ደስ ያላሉኝ ቪዲዮዎች ነበሩ። ግን እኔ እንደዚህ ወጥቼ ቪዲዮም አልሰራውም። እንደዚህ አይነትም ነገር አይመቸኝም። እኔ beef ምናምን ነገር ስለማልወድ የራሴን ስራ ብቻ ነው። አሁን content ኤ prank ነው። Prank ላይ ነው focus አድርጌ የምሰራው። ነገር ግን ከሱ ውጭ ደግሞ ወጥቼ further ሄጄ እንደዚህ religion ላይ እንትን ማድረግ፣ mock ማድረግ ምናምን ነገር የለባትም። እና በእርግጥ አሁን ሰሞኑን የደረሰባት ነገር ትክክል አይደለም እኔ ብዬ የማስበው። ትክክል ግን ያልሆነው መጀመሪያ የተጠየቀችውም ጥያቄ ያቀረበላትም አካል ትክክል አይደለም። እኔ ያችኛዋም ደግሞ TikToker ፊዮና የምትባለዋ ማለት ነው። እሷም ከዚህ በፊት በጣም ብዙ አይነት mistake ኦች ስትሰራ የመጣች influencer ነች። ያው influencer ከተባለ እና ማለት እሷም እሱን ጥያቄ ማለፍ ትችል ነበረ ብዬ ነው የማስበው ብትጠየቅ ራሱ። ባለፈው በእርግጥ ይቅርታ ጠይቋል። ያው ይቅርታ መጠየቃቸው መልካም ሆኖ ሳለ ነገር ግን እንደዚህ አሁን ለምሳሌ እሷ social media ው የምትተዳደርበት፣ በጣም አሪፍ ብዙ ነገር የምታሳልፍበት ህይወቷ ነው። ስለዚህ እንደዚህ የእንትና block ቢደረግ የእንትና ባይደረግ ምናምን የሚል ጥያቄ በጣም የ teenager ጥያቄ ነው ምናምን መጠየቅም አልነበረበትም። ከዚህ በፊትም እኔ አሁን ብዙ አይነት አሁን ከዛ በፊትም እኔ ብዙ አይነት foul ኦች አይቻለሁ ምናምን ነገር እዛ ሚዲያው ላይ ምናምን ማለት ነው። መጠየቅ ያልነበረባቸው እንደዚህ የሰውን personality ን የሚነኩ ምናምን አይነት ነገር ጥያቄዎች ይጠየቃሉ። እና ወደ ጥያቄ ስመለስልሽ ዋንትያ ያሳለፈችበት ነገር ምናምን አደንቅላታለሁ። አሁንም ያው ቀጥይ ምናምን ነገር እንዳልኩሽ ደግሞ positive ነገሩን እያስቀጠልን negative ነገሩን ደግሞ ያው እየተው ምናምን ብንመጣ፣ ይሄ ጥያቄ ያው እኔንም ይመለከታል። እኔም እንደዛ ለማድረግ እሞክራለሁ። እንደዛ ነው ሀሳቤ፣ ይሄን ይመስላል።
Okay እሺ። አሁን ማለት አንተ በሷ ቦታ ብትሆን ይሄ ሁላ ነገር አሁን ለምሳሌ በ social media ራሱ የምትባለው ነገር እናውቀዋለን ሁላችንም። እና አንተ እንደሷ ብትባል፣ እንደሷ ማለት በጣም ከባድ ነገር ነው የደረሰባት። እና በአባባል እኛ እኮ እኛ ኢትዮጵያኖች ወይ ደግሞ እኛ ሰዎች ስንባል ምንድነው አንድ ቃል ናት የምትገለን።
እውነት ነው።
ከዱላ ይልቅ አንድ ቃል ናት እኛ የምትገለን። እሷ ደግሞ የሀገር ምላስ ተሸክማ ማለት የሀገር ስድቦችን ተሸክማ ያለፈች ልጅ ናት። ስለዚህ አንተ በምትሰራው content ላይ ወይ ደግሞ አንተ ራስህ እንደዛ ብትባል ምን ታደርገዋለህ?
አዎ ይሄ ከባድ ጥያቄ ነው። በእርግጥ ሚዲያ ላይ መውጣት በጣም በተለይ ደግሞ በ negative ነገር ሚዲያ ላይ መውጣት በጣም ከባድ ነው ከምታስቢው በላይ። አሁን ለምሳሌ እዚች ጋር support እንዳደረገሽ ሁሉ አንድ ነገር ያገኘብሽ ቀን ደግሞ ያው የኢትዮጵያ ሕዝብ ከባድ ነው እና እንትን ሊልብሽ ይችላል።
ከባድ ነው።
Sensitive ማህበረሰብ ነው ያለን። ለጥሩም ለመጥፎም ነገር በጣም ሀበሾች sensitive ነን። በእርግጥ ያው የእሷ ነገር እኔ በትልቁ ባያጋጥመኝም ያው ሁሌ በምትሰሪው ነገር ልትደነቂ አትችይም። እኛም በ prank ኦቻችን ምናምን ነገር ያስደሰትነው ሰው እንዳለ ሁሉ የተቀየመ የተከፋም ሰው ሊኖር ይችላል። እና እሷ የሚያጋጠማት ነገር ከበፊት ጀምሮ የመጣችበትን መንገድ ምናምን ነገር እና ሌላውን ምንድን ነው ኢትዮጵያ ስንባል ምናምን ነገር አሁን መጽሐፍ ቅዱስ ላይ ምናምን ቃሉ ምን ይላል መሰለሽ፣ ከግራ ስትሰጥ ቀኝ አይ ምናምን ላይ ይባላል። ግን አንድ የኢትዮጵያ ማህበረሰብ support ካደረገሽ በኋላ ካለፈልሽ በኋላ በቃ እንትን ነው የሚልሽ፣ በጣም እሱን ነገር እያነሳ የሚያሸማቀቅሽም ሊኖር ይችላል። አንቺ ግን ያው ስራሽም ነው መቀጠል ያለብሽ። የሆነ ጊዜ ታስታውሺ እንደሆነ በአራዳ ቋንቋ ምናምን ደገፍ አድርጎኝ ምናምን ቸግሮኛል ምናምን ያለ ልጅ ነበረ። እና እሱ እንደዛ ካለ በኋላ በጣም የኢትዮጵያ ሕዝብ ምናምን ነገር ቆንጆ ቆንጆ ነገር ረድቶት ምናምን አሁን ጥሩ ደረጃ ላይ ነው የደረሰው። ከዛ በኋላ ግን እንደዚህ live ላይ ሲገባ አንዳንዴ በሚያደርጋቸው post ኦች ላይ ምናምን ነገር ግን comment ኡን ገብተሽ አይተሽ የምታውቂ ከሆነ በቃ ደስ ደስ የማይሉ comment ኦች ምናምን ነገር አሉበት።
እና ያው የመጣችበት ነገር ዋንትያም ምናምን በጣም ከባድ ነው። እኔም በሷ ቦታ ላይ ብሆን ያው ልቋቋመው እችላለሁ እኮ፣ ግን ከባድ ነገር አሳልፋ መጥታለች እና እኔ ብሆን እንዴት እንደምወጣው እንግዲህ እግዚአብሔር ነው የሚያውቀው። ያው ስላልደረሰብኝ እኔ ወደፊት እስኪ ከደረሰብኝ።
እሺ፣ ወደ ልጅነት ልመልስክና ናሆም በልጅነቱ ምን ይመስል ነበረ? የት ነው የተወለደው? የታደገ የሚለውን ነገር እስኪ።
እኔ ተወልጄ ያደግኩት ያው በተለምዶ አብነት አካባቢ ነው። አብነት ኮካ ማዞሪያ 24 የነ ሮዚ ሰፈር። ሮዚ ቲክቶከሯን ታውቂያታለሽ? ከእሷ ጋር አብሮ አደግነን፣ የሮዚ አብሮ አደግነን እና እንደዚህ ቲክታኩን መስራት ከመጀመሪያ በፊት ነው የምንተዋወቀው እኔና እሷ። እና ሙስሊም ነበረች። ከግቢያችን አጠገብ ምናምን ነበር የሚኖሩት። ለረመዳን ሲደርስ ምናምን ነገር እነሱ ጋር እየሄድን የጾም ሳምቡሳም ምናምን በላ ነበር እና ያው አስተዳደጋችን ምናምን በጣም በቃ አብነት አካባቢ የምታውቂ ከሆነ በጣም ፍቅር ያለበት አካባቢ ነው። ብዙ social media ም ላይ የወጣ ሰፈር ነው። ከሮዚም ውጪ እንደዚህ የጥበብ ሰዎች እነ ወንድሙ ጅራ ምናምን የወጡበት ሰፈር ነው። ብዙ የጥበብ ሰዎችን ያፈራ ሰፈር ነው እና አስተዳደጋችን ያው እንደ ማንኛውም ኢትዮጵያዊ፣ ያው እንደ ማንኛውም የአዲስ አበባ ልጅ አሪፍ አስተዳደግ ነው ያደግነው። በቃ እና እሱን ይመስላል። እንደዛ ነው አስተዳደጋችን።
እሺ፣ ወደ ኋላ እንመለስበታለን ስለ አስተዳደግ ምናምን። አሁን አንተ የከተማ ልጅ ነህ፣ እዚህ ነው የተወለድከው እና ከገጠር ልጅና ከከተማ ልጅ፣ ምክንያቱም ገጠርም ሄደህ ነበር።
አዎ፣ እና ካምፓስ የተማርኩት እዛ ነው።
ስለዚህ ከገጠር ልጅና ከከተማ ልጅ የትኛው ነው በምንም አይነት ነገር ማን ነው የሚበልጠው ብለህ ታስባለህ አንተ? በትምህርት ቤት አሁን ለምሳሌ በየክላሳችን አንዳንድ ሰው ወይ ደግሞ ተማሪ አይጠፋም በየክላሳችን እና ከክፍለ ሀገር የመጡ ምናምን፣ ለአንተ ብለህ የምታስበው፣ የሚበልጠው ብለህ የምታስበው?
ይሄ አሁን በጣም ከባድ ጥያቄ ነው። ለእኔ ምንም የማበላልጠው ነገር የለም። እንደውም የገጠር ልጆች በጣም ብዙ struggle አይተዋል ብዬ ነው የማስበው። ስልሽ ባልተመቻቸ ነገር ውስጥ አድገው፣ ማለቴ እኛ አሁን እዚህ ለሁሉም ነገር አሁን ለ social media ውን ብትይ፣ ለ information ለቴክኖሎጂውን ብትይ ምናምን የከተማ ልጅ ቀረብ ያለ ነው። ያው እዛ ግን ደግሞ ያሉት ከክፍለ ሀገር ደግሞ የሚመጡት በጣም ብዙ struggle አይተው ምናምን ነው የሚመጡት እና እኔ የሚበላለጥ ነገር አለ ብዬ አላስብም። እኛ ጋር ያለው ቴክኖሎጂ ነገር አለ፣ እነሱ ጋር ደግሞ pure የሆነ natural ነገር አለ። አሁን የገጠር ሰው ባይኖር ኖሮ አንቺ ዛሬ ላይ እንጀራ በልተሽ አታድሪም ነበረ። የተለያዩ raw material ኦች የሚመጡት ከገጠሪቱ ኢትዮጵያ ነው። ስለዚህ ያው በጣም respect አለ ለእነሱ። ምንም የማበላልጠው ነገር የለም። ሁለቱም እኩል ናቸው ብዬ ነው የማስበው።
አሁን ማለት ከክላሳችን ራሱ ሜጋዎቹ እነሱ ናቸው ብዬ አስባለሁ።
እውነት ነው። አዎ፣ እንደውም እሱን እኮ ነው ያልኩሽ። በጣም እነሱን የማደንቃቸው generous ናቸው ማለት ባልተመቻቸ ነገር 4ና 3 ሰዓት እየሄዱ ትምህርት ተምረው ከዛ ደግሞ ከተመለሱ በኋላ እንትን አለባቸው፣ የቤት ስራ እንደዚህ ከብት መጠበቅ ሊኖር ይችላል፣ እነሱ ማስገባት መመገብ ሁሉ አለ እና እሱ ነገር አለባቸው እና ይህን ሁሉ struggle ተቋቁሞ ካምፓስ እንኳን ምናምን አሪፍ ውጤት፣ ሰቃይ ውጤት ምናምን ነገር ያመጣሉ እና በጣም respect አለኝ ለእነሱ፣ more respect አለኝ። ይመቻችሁ፣ የክፍለ ሀገር ልጆች ይመቻችሁ።
እሺ፣ ድጋሚ ደግሞ ወደ ልጅነት ልመልስክ ነው። የአብነት ሰፈር ልጅ ነኝ ብለሃል አይደለ? አብነት።
አዎ።
እና ምን አይነት እድገት ነበረ ከአብነት ላይ? ምን አይነት ጀማዎች ነበራችሁ? እንዴት ነበራችሁ?
ጀማችን በእኛ ጊዜ አሁን እንዳሁኑ አይደለም እና በፊት በጣም በቃ ጽድት ያለ ለትምህርት ፍላጎት ያለው።
በእኛ ጊዜ ስትል?
በእኛ ጊዜ ማለት እኔ አሁን 90s ነኝ እና አሁን ላይ ያለው generation እና እኛ ያለንበት generation ይራራቃል። ማለቴ አሁን ላይ በጣም ሰው ቲክቶክም መጥቷል፣ ብዙ social media ምናምን platform አለ። በእኛ ጊዜ እንደዛ የሚባል ነገር የለም። ብዙ time ኣችንን ያሳለፍነው ውጪ ነው። ወንዝ ዋኝተሽ ታድጊያለሽ ምናምን፣ ጭቃ ላይ ነው የተጫወትነው። አሁን ላይ እንደዛ የሚባል ነገር የለም። ሲጀመር ጭቃው ራሱ original ጭቃ የለም፣ እንትን ጭቃ ነው ይሄ የመጫወቻ ምናምን ነው። እና ምልሽ ፈልጌ ነው በእኛ ጊዜ በጣም ትምህርት ላይ focus እናደርግ ነበረ። የኔ ጓደኞች አሁን ብዙዎቻችን the same age ላይ ነው ያለነው እና አንድ ትምህርት ቤት ነው የተማርነው። ስንሄድም አንድ ላይ ነበር የምንሄደው፣ ስንመለስም አንድ ላይ ነበር የምንመለሰው እና ትምህርት ላይ በጣም focus እናደርግ ነበር። ቤተሰብም ደግሞ push ያደርግሽ ነበረ። በዛ ጊዜ ያው ውጪ ብዙ አይፈቀድልሽም ነበር። Maybe ክረምት ሲመጣ ነው more time ልታገኝ የምትችይው። ከዛ ውጭ ያለውን ግን ብዙውን ጊዜያችንን ያሳለፍነው ትምህርት ላይ ነው። Academic ላይ ምናምን ነገር እግዚአብሔር ይመስገን ያው የእኔ ጓደኞችም እኔም በቃ ጥሩ የሚባል ደረጃ ላይ ነው ያለነው። እና በእኛ ጊዜ ያው ጨዋታውም እንዳለ ሆኖ ጨዋታውም እኮ ደስ ይላል። በእኛ ጊዜ የነበረው ጨዋታ natural ጨዋታ ነበር። በቃ እንደዚህ fake ያልነበረበት ምናምን፣ ደግሞ 90s ደግሞ የሚታወቅበትም አለ፣ ዘፈኖችም አሉ እና በጣም ጸዴ ጊዜ ነበር ያሳለፍነው። እና ሰፈራችን ደግሞ ፍቅር ነው። ከማንም ጋር እንትን ማለት እንችላለን እና እንደዛ ነው ያሳለፍነው እንችላለን።
ምን አይነት ጨዋታዎች ነበረ የምትጫወቱት?
ምን አይነት ጨዋታ? በእኛ ጊዜ ብዙ አይነት ጨዋታ ነበረ። ቴዘር ተጫውተናል፣ እንትን ጥምጣም ጥምጣም ተጫውተናል፣ ብይ ተጫውተናል፣ ወንዝ ወርደን ዋኝተናል፣ እንትን ተጫውተናል። ምንድን ነው የሚባለው? ቆርኪ ምናምን ደርድረሽ ቆርኪ፣ ከዛ መተዛዘል የለም እንደዛ ነገር ብዙ አይነት ጨዋታዎች ነበሩ። 90s ስለሚታወቁት ጨዋታዎች እነሱን ሁሉ ተጫውተን ያደግነው።
ወንዝ ስትወርዱ ስትዋኙ ምን አይነት ችግሮች አሉ?
አረ ምን ያላጋጠመን ችግር አለ እንዴ? የሰፈር ወጣቶች በእኛ ጊዜ የነበሩ ጎረምሶች ምናምን ነገር ልክ ወንዝ ወርደሽ ስትመለሽ ይታወቃል። ብዙ ጊዜ እንትን ነው ሰውነትሽ ምናምን ነገር check ይደረጋል። እና ልክ የሰፈር ልጆች ምናምን ስናልፍ ወጣቶቹ ጎረምሶቹ እጅሽ እንደዚህ ምናምን ሲያደርጉት ምልክት ያወጣ ነበር። ሄደሽ ወንዝ ምናምን ከቆየሽ ነጭ ሆናል እጅሽ፣ ነጭ ሆነን ነበር የምንመጣው። እና በቃ ያው የሰፈር ወጣት የዛን ጊዜ ደስ የሚለው ምልሽ family የሚባል ነገር አልነበረ የሚቀጣሽ፣ ጎረቤትሽ ነው የሚቀጣሽ፣ የሚያውቅሽ ሰው ምናምን ነገር ከ negative ነገር አስቦ ሳይሆን ያው ላንቺ ካለው ነገር የተነሳ ሁሉም ነበር እየቀጣ ያሳደገ ምናምን። ያው ስትመለሺ ትኮረኮሚያለሽ። ከዛ ከፍ ሲልም ምናምን ያው በጠረባ ምናምን ተመተናል እና እንደዛ ነው ወንዝ እንደዛ ነው ዋኝተን ያደግነው።
የመጀመሪያ ቀን ስትዋኝ ምን አይነት challenge ነበረ?
እንትን ነው የሰፈሩ ልጆች ምናምን ነገር ልብሳችንን ወስዶብን ያውቃሉ። እና በተለይ የሆነ ጓደኛችን እንደውም በ boxer የተመለሰው ምናምን አስታውሳለሁ። በ boxer ተመልሰን እናውቃለን ወደ ቤት እና እንደዛ ነው።
ማለት እንዲህ በቀን መቼስ አልሄዳችሁም? ታምሽታችሁ ነው ሄዳችሁ
ወደ ቤት? አዎ። እና ያው ዋና ደግሞ ደርሰሽ ስትመለሽ አንዳንዴ ምናምን በፊት ህፃን እያለሽ income ም አልነበረንም ምናምን ምግብ ምናምን በልተንም ሮጠን ነገር።
ካፌ ገብታችሁ?
የዛን ጊዜ ካፌ አልነበረም። በእርግጥ mother ቤት ምናምን ነገር ነው። Mother ቤት በልተሽ ምናምን ነገር ያው ብር ከሌለሽ በተለይ ደግሞ አንድ በቃ ተንኮለኛ ጓደኛ ምናምን ካለሽ ቀድሞ የራሱን ይበላና ምናምን ነገር እጄን ልታጠብ ምናምን ብሎ ያመልጣል። ያው አንቺ ከተያሽ እንግዲህ ትወጫለሽ።
ተይዛችሁ ታውቃለች?
እኔ እንኳን ተይዤ አላውቅም። አንድ ጓደኛችን ተይዞ ጭቃ ምናምን አስቦክቶት ያውቃሉ። እዛው የሚቦካ ጭቃ ነበር፣ እሱን አብኩቶ ምናምን ተለቋል። እንደዛ ነው።
እናንተ አምልጣችሁ ነው በልታችሁ?
እኛ አምልጠናል። አዎ እኔ እንደዛ ነበረ። ብዙ ጊዜ እኔ ተንኮለኛ ነበርኩና ብዙም አልያዝም ነበረ።
ማለት አንተ ትበላና ቀድመህ የራስህን ቀድመህ ትበላና ከዛም በኋላ
አይደለም የሚመጣው እኮ አንድ ላይ ነው። በቃ ልክ ሶስት ጉርሻ አራት ጉርሻ ሲቀረው በቃኝ ብዬ እነሳለሁ። እጄን ልታጠብ ምናምን በሚል ያው እኔ ሰፈር ደርሻለሁ ሮጬ እነሱ እስኪደርሱ ድረስ እኔ ደርሻለሁ ሰፈር።
ተደባዳቢ ነገር ነው ልበል?
አዎ።
ሳይሆን ተብዬ ነው።
አዎ፣ አይ በፊት እጣላ ነበረ፣ በጣም ነበር የምጣላው።
በምን ምክንያት?
አሁን ተረጋጋው። ኧረ በፊት reason ያስፈልገዋል ብለሽ ነው ማለት መነካት አልወድም ነበር። ዝም ብዬ ሰው ላይ አልደርስም እኮ ግን ህፃን ሆነሽ የለም ጓደኛዬ ደግሞ እንትን ወንድሜ ደግሞ ከኔ ይበልጥ በጣም ተንኮለኛ ነበርና ከብዙ ሰዎች ጋር ይለኳኮስና እኔ ጋር ነው መጥቶ በቃ እኔ የማያስችለኝም እጄ ይጣላሉ።
አሁንም ድረስ ማለት ነው።
በጣም ነበር የምደባደበው። አይ አሁን ኧረ አሁን እሱ በጣም silent ሆኗል። እሱ አሁን እንደዚህ አይነት ነገር ውስጥ አይደለም።
የመጀመሪያ ልጅ ነህ?
እኔ ያው የበኩር ልጅ ነኝ።
እሺ፣ እንደ መጀመሪያ ልጅ ምን ምን አይነቶች እንትኖች አሉክ? የመጀመሪያ ልጅ ስትሆን ብዙ ጫናዎች የሚኖሩት አንተ ጋር ነው እና
እንደ ማንኛውም የኢትዮጵያ የመጀመሪያ ልጅ በጣም በደንብ ነው ማለት ተጨቁነናል ስልሽ አሁን ወንድም ወይ እህት ታናሽ ካለሽ አንቺ ነሽ ቤዛቸው። ስለዚህ ቤተሰብ ምናምን አንቺን በጣም push ያደርግሻል። እነሱ እንትን እሱን እያያችሁ ለምን አታድጉም እንደሱ ለመሆን ጣሩ ምናምን ስለሚባል አንቺ ደግሞ ሆነሽ መገኘት አለብሽ እና በጣም struggle አለ የመጀመሪያ ልጅ መሆን።
እና ደግሞ ደስም ይላል የመጀመሪያ ልጅ መሆን እና እንደዛ ነው። የመጀመሪያ ልጅ ነኝ።
ትናንሽ ታናናሾች ደግሞ ሲኖርክ በጣም ከባድ ነው እና እንዴት ነው ያ ነገር?
ኧረ በስመ አብ፣ በጣም ነው hassle ያለው። ማለት ታላቅ ስትሆኚ ደግሞ sister እና brother በትንሽ እድሜ ነበር የሚራራቁት። በጣም ነበር የሚጣሉት። በቤት mother እንኳን ስራ ስታዛቸው ምናምን ነገር በቃ በጣም ነበር የሚጋጩት ምናምን ነገር እና brother ም ትንሽ ተንኮለኛ ነገር ነበር ምናምን። እንደዚህ እቃ እንኳን እጠቡ ምናምን ነገር ሲባሉ እሷ በሚቀጥለው ቀን ተረኛ ከሆነች እቃ ምናምን ደብቆ ለሚቀጥለው ቀን ያስቀምጥባት ነበረ እና እንደዚህ ሳህን ምናምን ይከክር ነበረ እና በእሱ ምናምን በጣም ያጣላቸው ነበር እና mother በጣም ነው challenge ያየችው በሁለቱ። በእርግጥ እኔና brother ም በጣም ነበር የምንጣለው። ያው ታላቅና ታናሽ ስትሆኚ የሚያጋጥም ነገር ነው። እኔና brother እንደውም በጣም ነበር ጥግ ድረስ ነው የተጣላነው። የሆነ ጊዜ እንደውም ጥርሱን ሁላ ምናምን በሕፃንነቱ ነቅዬ አውቃለሁ። ማለቴ ወልቆ ያውቃል። ተጣልተን አይደለም። እንዴት መሰለሽ፣ የሆነ ሰርግ ላይ ምናምን ነገር ሄደን ዥዋዥዌ በተራ እየተጫወትን እሱ እንዳልኩሽ ተንኮለኛ ነው እና የእሱን ዥዋዥዌ ዙር ከተጫወተ በኋላ ምናምን የእኔ ተራ ሲደርስ ምናምን አልገፋም አለኝ። ያው እንትን ትገፌ የለ ዥዋዥዌ። ከዛ በቃ ችግር የለውም እኔ ላጫውት ምናምን ነገር ብዬ ለቅቄ ረሳሁት ማለት ነው። እና አክሮባት ሰርቶ ነው የወደቀው።
በስንት ዓመት ነው የምትለያዩት?
እኔና brother በ2 ዓመት።
ይሄን ያህል አይደላችሁም ማለት ነው።
ይሄን ያህል አይደለም። አዎ፣ 2 ዓመት ነው የሚበልጠው።
እሺ፣ አሁን ደግሞ ወደ ትምህርት ቤት life እንግባና ትምህርት ቤት life አሁን ከ KG እንጀምረው መሰለኝ። ከ KG ምን KG ምን ይመስል ነበር?
አዎ፣ ይቻላል።
KG የመጀመሪያ ጊዜ ስገባ ምን ይመስል ነበር? እንዴት ነበር ከቤት?
አዎ፣ እኔ በስመ አብ ብዙ ትምህርት ቤት ነው የተማርኩት። ያላዳረስኩት ትምህርት ቤት የለም። ብዙ ትምህርት ቤት ነው የተማርኩት። ከ KG ስትጀምሪ ያው የ KG ላይ እንደ ብዙዎቹ ህጻናት ብዙም የማውቀው ነገር የለም። ኦሜጋ ነው ግን የተማርኩት። ከ KG 1 እስከ KG 3 ኦሜጋ ተምሬያለሁ። ያው ደስ ይል ነበረ። የማስታውሰው ትንሽ ነገር ነው፣ ግን በጣም ጸዴ time ነበር ያሳለፍኩት። ከዛ ያው ከአንደኛ እስከ ስድስተኛ ክፍል ምናምን ነገር ደጃዝማች ኃይሉ ተስፋዬ የሚባል ትምህርት ቤት እኔ አሌክስን ታውቂዋለሽ? አሌክስ YouTuber ኡ። አሌክስ YouTuber ኡ ማለት እንትን ቪዲዮ ምናምን react የሚያደርገው አሌክሲስ አሌክስ፣ ከእሱ ጋር ከነሮዚ ጋር ምናምን አንድ ትምህርት ቤት ነው የተማርነው። ደጃዝማች ኃይሉ ተስፋዬ ይባላል። ከዛ ራጉኤል ገባሁኝ አንድ አመት፣ ተመልሼ እስከ ስምንተኛ ክፍል ደጃዝማች ኃይሉ ተስፋዬ ነው የተማርኩት እና በጣም ደስ የሚል time ነበረ።
ምክንያቱ ምንድን ነው? ከአንዱ ትምህርት ቤት ወደ አንዱ ትምህርት ቤት?
ያው እንትን ነው፣ የተሻለ ነገር ማለት አሁን በሰዓቱ የህዝብ ትምህርት ቤት ነበረ ደጃዝማች ኃይሉ ተስፋዬ፣ የተወሰነ ብር ይከፈል ነበረ፣ ግን ከሱ ከፍ የሚል ራጉኤል ደግሞ ያው የግል ነበር የዛን ጊዜ።
የተሻለ ነገር ነው።
አንድ እዛ ሞከርኩኝና ተመልሼ ርቀቱ ምናምን እዚህ መርካቶ ድረስ ከምመጣ ብዬ እዛው ተማርኩኝ ማለት ነው። ደጃዝማች ኃይሉ ተስፋዬ ነው እስከ ስምንት የጨረስኩት። በጣም ደስ ደስ የሚሉ አስተማሪዎች ነበሩ። እኔ አሁን እስካሁን ድረስ አገኛቸዋለሁ። አይምሮዬ ላይ የማይጠፉ በጣም ጽድት ያለ base እንድንይዝ ያደረጉን አስተማሪዎች የነበሩበት ትምህርት ቤት ነው። ስለሺ የሚባሉ አስተማሪ ነበሩን። ለገሰ የሚባል HP አስተማሪያችን ነበር። እነሱን አሁን አልረሳቸውም። የክፍል ኃላፊዎቻችን ነበሩ። አሁን ላይ የምታዩን የዛን ጊዜ ገና ብዙ ነገር ባልነበረበት የክፍል ግጥሚያ ምናምን ስንጫወት lead ያደረጉን ነበር እና በጣም ደስ ደስ የሚሉ አስተማሪዎች የነበሩበት ትምህርት ቤት ነው። ደስ ይላል ኃይሉ ተስፋዬ። ከዛ የገባሁት ድላችን የሚባል ትምህርት ቤት ተምሬያለሁ። 9ና 10ን ድላችን የሚባል ትምህርት ቤት ተምሬያለሁ። ከዛ ዋናው አዲስ ከቴ ነው። አዲስ ከተማ ተምሬያለሁ። 2 ዓመት 11 እና 12ን preparatory የጨረስኩት አዲስ ከተማ ነው። አብዱኪያር የዘፈነበት ትምህርት ቤት ማለት ነው። የዘፈነልን ትምህርት ቤት እና በጣም በቃ fire age ላይ የነበርንበት ጊዜ ነው። ጸዴ ትምህርት ቤት ነው አዲስ ከቴ። በቃ ብዙ ነገር ያሳለፍኩት ድላችንና አዲስ ከተማ ነው። ከድላችን ይበልጥ ደግሞ አዲስ ከተማ በጣም ደስ የሚል ትምህርት ቤት ነበረ። ያው የትምህርት ቤት life ደስ ይላል። አርብ አርብ ቀን ምናምን ነገር ከሰዓት ያው እንደ ማንኛውም ተማሪ ያው አንዳንዴ ትፎርፊና ኳስ ምናምን እንጫወት ነበረ። አስፋው ሜዳ የሚባል ሜዳ ነበረ። ወደዚህ ወደ አስኮ ምናምን እዛ እየሄድን ኳስ እንጫወት ነበር። ከኳስ ውጭም academic ነገር ላይ አሪፍ ነበርኩኝ። እኔ የደረጃ የሚባል ተማሪ ነበርኩኝ እና አዲስ ከተማ ነው የጨረስኩት። ያው የትምህርት life ይሄን ይመስላል እንግዲህ እስከ preparatory ድረስ ያለው ማለት ነው።
እሺ፣ elementary life ክ ማለት ከ elementary ወደ high school ስትገባ ያው ብዙ ጊዜ ትቀየራለህ፣ ባህሪ ራሱ ይቀየራል። የሆነ ትልቅ እንደሆንክ ምናምን ከቤት እንደለቀቅ ራስን ችለህ እንደወጣ ነው የሚሰማክ። እና እንዴት ነበረ ወደ high school ስትገባ? Elementary ክስ የ elementary ባህሪክ እና የ high school ባህሪክ ምን ይመስል ነበር?
እንትን ነው በጣም ማለቴ እኔ elementary ላይ ትንሽ calm ነበርኩኝ፣ የተረጋጋው አይነት ተማሪ ነበርኩኝ። ልክ ዘጠነኛ ክፍል ድላችን ስገባ በቃ ትምህርቱ እንዳለ ሆኖ ጀግና በጥባጭ ነው የሆንኩት። አሪፍ በጥባጭ ነበርኩኝ። በደንብ ነበር የምበጠብጠው፣ ጓደኞቼም ነበሩና ያው ብዙ ጊዜ እንትን ስትይ አሁን ለምሳሌ እንደዚህ የመንግስት ትምህርት ቤት ወይ ደግሞ የህዝብ ትምህርት ቤት ስትማሪ ከጓደኞችሽ ጋር አብረሽ ነው pass የምታደርጊው። አሁን ከስምንት ብዙ ጓደኞቼ አብረን ነው ዘጠነኛ ክፍል የገባነው። እንዳልኩሽ ከሰፈር ልጆች ጋርም ከብዙዎቹ ጋር እድሜያችን ተቀራራቢ ስለነበረ አንድ ክፍል ነበር፣ ማለቴ አንድ ኤጅ ላይ ነበርን። ዘጠነኛ ክፍል ስንገባ አንድ ላይ፣ 10ኛ ክፍልም እንደዛ ማለት ነው። እና ዘጠኝና 10 ስገባ እንዳልሽው ከ1 እስከ 8 በጣም calm ነበርኩኝ፣ ብዙ አላስቸግርም ነበር ምናምን። ዘጠኝና 10ኛ ክፍል በጣም በጥባጭ ነው የሆንኩት። ከዛ 11ና 12 ግን በቃ ሊቀመንበር ነው እና በጣም በቃ እንደውም ወላጅ አምጡ ምናምን እንባል ነበረ። ግን ያው ብቻ ደስ ይል ነበረ። በጥባጭ ነበር የሆንኩት። ያው ግን ትምህርቱም ጎን ለጎን ነበር የማስኬደው፣ እንደዛ ነበረ።
ማትሪክ እንዴት ነበረ ፈተና?
ማትሪክ አሪፍ ነበር። ሰቅዬ ነው ያለፍኩት ማትሪክ።
የምር?
አዎ።
ደብረ ብርሃን ዩኒቨርሲቲ መሰለኝ የደረሰክ።
ግን እንትን ነዋ፣ 10ኛ ክፍል ነው ማትሪክ። ከዛ በኋላ
እናንተ 10 ነው፣ በእኛ ነው ያየሁት።
አዎ፣ የኛ 12 ላይም አሪፍ ነበር ያመጣሁት። በእኛ ጊዜ እንዴት ነበር መሰለሽ፣ ካምፓስ ላይ ስትማሪ placement የሚከበርልሽ ከሆነ አንዳንዴ እንትን field ሽ ላይጠበቅ ይችላል። Field ሽ ከተጠበቀ placement አይጠበቅም። እኔ በእኔ ጊዜ አራተኛ ነበር ደብረ ብርሃን የሞላሁት። ያው አንደኛ እንዲደርሰኝ የምፈልገው ሐዋሳ ነበረ። የአዲስ ከተማ ተማሪዎች ብዙዎቹ ሐዋሳ ነበር የደረሳቸውና አዲስ ከተማ ቁጥር 2 ተከፍቷል ተብሎ ነበር ሐዋሳ ዩኒቨርሲቲ። እና ሐዋሳ በጣም የምወዳት ሀገር ነች። ለምን እንደሆነ አላውቅም። ግሩም ኤርሚያስ በጣም ስለሚመቸኝ 400 ፍቅር የሚለው ፊልም ሐዋሳ ነበር የተሰራው። ግሩም ኤርሚያስ ቱዊኖ ነው የሰራበትን ፊልም ታውቂዋለሽ? እሱ ፊልም 400 ፍቅር የሚለው ፊልም ሐዋሳ ነበር የተሰራው እና ሐዋሳ የመግባት በጣም ምኞቱ ነበረኝ። አንደኛ የሞላሁት ሐዋሳን ነበረ። አራተኛ ላይ ነበር ደብረ ብርሃን የሞላሁት። ከዛ ያው አራተኛ ላይ የሞላሁት ደርሶኝ ደብረ ብርሃን engineering ገብቼ ተምሬያለሁ።
ምን ይመስል ነበር የ campus life?
የ campus life ስልሽ አሁን ጊዜው ሁላ ላይበቃን ይችላል። በጣም ምርጥ ጊዜ ነበር ያሳለፍኩት ስልሽ ያው እንደ ማንኛውም ኢትዮጵያዊ ምናምን ነገር 5 ዓመት ምናምን ነገር አቃጠልኩ ምናምን የሚል ሰው ሊኖር ይችላል ካምፓስ ገብቶ። እኔ ግን ያው regret አላደርግበትም። ይሄን ያህል አያስከፋኝም። በጣም ደስ የሚል ጊዜ ነበር ካምፓስ ያሳለፍኩትኝ። ያው 5 ዓመቱን ጨርሼ እስከወጣ ድረስ በጣም ደስ የሚሉ ጓደኞች ነበሩኝ። Dorm ም ስንመደብ እንደ አጋጣሚ ሆነን ከስድስታችን አምስታችን ከአዲስ አበባ ነበር፣ የአዲስ አበባ ልጆች ነበርን። ለመግባባትም ብዙም ጊዜ አልፈጀብንም ነበረ እና በጣም ደስ የሚል ጊዜ የ campus life በስመ አብ በምንም የማይተካ ብዙ አይነት ትምህርት የህይወት ትምህርቶችን የተማርኩበት ቦታ ነው። ከእውቀት ብቻ ሳይሆን ከህይወትም ተምሬ ወጥቻለሁ ብዬ ነው የማስበው። እና ደብረ ብርሃን ሰው በጣም በጣም ፍቅር ያለው ሰው ነው ለሰው። ኑሮ ብትይ ኑሮ በጣም ርካሽ ነበር በእኛ ጊዜ። ለአዲስ አበባ በጣም ቅርብ ነበረ። እኔ አሁን በ15 ቀን አንዴ ምናምን አዲስ አበባ እየመጣሁ ምናምን የተማርኩት ደብረ ብርሃን ስማር ማለት ነው። እና የደብረ ብርሃን ህዝቡ ብትይ፣ ካምፓሱ ብትይ፣ ትምህርቱ፣ life ኡ፣ ሁሉ ነገር በጣም ደስ የሚል ጊዜ ነበር ያሳለፍነው እና campus life በጣም ደስ ይል ነበር። አሪፍ ነው።
ቻሌንጁ ምን ይመስል ነበር መጀመሪያ ልክ ስትገባ?
ቻሌንጁ ያው obvious ነው፣ ብርድ ነው። ደብረ ብርሃን እንደሚታወቀው እኔ ለነገሩ ከሙቀት ብርድ የሚመቸኝ አይነት ሰው ነበርኩ። ግን አንዳንዴ እስከ -8 ምናምን ድረስ የሚደርስ ብርድ ነበረ እና ጧት ጧት ተነስታችሁ ሁላ ቧንቧ አትክፈቱ እንባል ነበረ። ቧንቧ ይሰበር ነበር by the way በጣም ቀዝቃዛ ከመሆኑ የተነሳ። ይሄ አሁን አይስላንድ ምናምን እንደሚባል የለም፣ በጣም ቀዝቃዛ ነበር አየሩ። እና ያው የሆነ ጊዜ mother እንደውም ልትጠይቀኝ መጣ፣ ሰርዲ አይደለም ሶስተኛ ወሬ ላይ ምናምን መታ pole ተደግፋ የቆመች ይዟት እንደሄድ ንፋስ ማለት ነው። እና በጣም ቅዝቃዜ ነበረ፣ ብርድም አለው። ግን እሱ ነው hustle ካልሽው እሱ ነው።
እና ትንሽ ትምህርቱ ይከብድ ነበረ። ያው ከትምህርቱ ይበልጥ ግን ትንሽ ብርዷ ትከብድ ነበረ። ያው ተወተነዋል።
በምግብ አንጻርስ?
ምግብ አይ እኔ እንኳን ምግብ 6 ወር ብቻ ነበረ ካፌ የተጠቀምኩት። ከዛ ውጭ ያለውን ነን ካፌ ነበርን። ደብረ ብርሃን ኑሮ አሁን እኔ አላቅም እንጂ የዛን ጊዜ በጣም ርካሽ ነበር ኑሮ።
ርካሽ ስትል አሁን ለምሳሌ እስከ ስንት ብር ነው?
አረ ግቢ በ6 ብር ነበር አይነት የምንበላው። በእውነት 8 ብር ምናምን ፓስታ፣ በቃ ስጋ ነክ ነገር 15 ብር ምናምን ከተወደደ አስቢው። በጣም ጸዴ ነበር ኑሮ። Lounge ም ትጠቀሚያለሽ። Lounge ከበላንም ርካሽ ነው። ከ lounge ወጣ ስትይ ደግሞ አሉ ምርጥ ምርጥ ምግብ ቤቶች ነበሩ። በተለይ ማዘር ቤት የሚባል ያው በየግቢ ሁሉም ግቢ አለ እና ማዘር ቤት ነው የተጠቀምነው። እንትን ሎዛ የሚባል ምግብ ቤት ነበር እና እሱ ደግሞ ጃ ይባላል፣ የአዲስ አበባ ልጅ ነበረ። እሱ እንደውም ከምግብ ቤት አልፎ ምናምን ጓደኛ ነን እስካሁን ድረስ ሁላ still ጓደኛ ነን ምናምን ነገር እና ደስ የሚል ጊዜ ነው። እንደዚህ ነው ያሳለፍነው። ምግብማ normal ነበረ። አሁን ባለፈው ዕለት ወደዛ በጣም ብዙ ገዳሞች አሉ ምናምን፣ በጣም religious ነገሮች አሉ። ዳግማዊ ጎልጎታ፣ በጣም ብዙ ገዳማት አሉ ወደዛ። እና ባለፈው በሆነ በአንድ አጋጣሚ ወደዛ እንደውም ሄጄ completely ብዙ ነገር ተቀያይሯል። እኛ የዛሬ 4 ዓመት ምናምን ነበር graduate ያደረግኩት እኔ። እና አሁን ላይ ያለው ነገር ከኑሮም አንጻር ከምንም አንጻር ያው ትንሽዬ ከፍ ብሏል። ግን ያው ደስ ይላል። ሀገሪቷ በጣም ሌባ የሌለበት ሀገር ነው። By the way ደብረ ብርሃን ሌባ የለም እና ውጭ ነው እቃ የሚያድረው ምናምን፣ በጣም ጸዴ ሀገር ነው። እኔ ለመጀመሪያ ጊዜ ረጅም ርቀት የሄድኩት ከአዲስ አበባ ወጥቼ ደብረ ብርሃን ነው። 130 ኪሎ ሜትር ነው ከአዲስ አበባ። እዚህ አዳማ ምናምን ነበር እጅ የማውቀው። ረጅም የወጣሁት ደብረ ብርሃን ነው። ግን በጣም ጸዴ ሀገር ነው፣ ደስ የሚል ሀገር ነው እና የደብረ ብርሃን ሕዝቦች በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ምክንያቱም ግቢ ምናምን የሆነ የሆነ ጊዜ ላይ እንደዚህ ግጭት ምናምን ይነሳ ነበረ እና እንደዛ ሲነሳ ያው የአካባቢው ማህበረሰብ ነበረ እንደ ቤቱ ልጆች ምናምን ነበረ የሚያስተናግድሽ። እኛ ጋር እደሩ ችግር የለውም ምናምን ነበር የሚሉት እና ፍቅር ናቸው በጣም።
ግጭት ስትል እንዴት ነው በዛው?
ካምፓስ ውስጥ ምናምን ይፈጠራል አንዳንዴ እንደዚህ ምናምን ነገር ውስጥ ምናምን ፖሊስ ምናምን ሊገባ ይችላል ምናምን። የዛን ጊዜ ምናምን ያው ታውቂዋለሽ የነበረው እንደ ዩኒቨርሲቲዎች ላይ የተወሰነ ጊዜ እኛ በተለይ ከወጣም በኋላ ባሰበት እንጂ ምልክቶቹ የታዩት እኛ ልንወጣ አካባቢ ነበር በትንሹም ቢሆን። የዛን ጊዜ ምናምን ነገር እኛ አሁን ከካምፓስ ከግቢ ወጥተን ምናምን አድረን እናውቃለን።
ሙሉ
አናውቃቸውም እኮ ግን በጣም በቃ ቤታቸውን ክፍት አድርገው እነሱ ጋር ተመግበን ምናምን ነበረ። በቃ 3 ቀን ምናምን እስኪረጋጋ እነሱ ጋር ልናድር እንችላለን። እና እንደዛ ነው እና በጣም ፍቅር ናቸው። ላመሰግናቸው እፈልጋለሁ በድጋሚ።
እድሉ ሰጥቻለሁ።
አመሰግናለሁ ብያለሁ።
እሺ።
ግቢ first year ላይ ያው freshman የሚባል ነገር አለ እና አንተ ደግሞ ከግቢው በፊት ከአዲስ አበባ ብዙ ወጥተህ አታውቅም።
አዎ።
እና እንደ freshman ምንድን ነው ያጋጠመ ነገር ግቢ ማለት ነው?
ኧረ hassle ማ አለ። ልክ ነሽ። በጣም ብዙ ነገር አጋጥሞኛል። ልክ ከመግባት ጀምሮ ያው ጦጣ ነው የምትባለው። Freshman ስትገባ ጦጣ ነው የምትባለው።